ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ ዜናችን እነሆ ተጀመረ። ዕለተ ሐሙስ ግንቦት 18 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜናዎች ተከታዮችን ጉዳዮች በዝርዝር ይዳስሳሉ። የጠቅላይ ሚኒስትር አብይ አህመድ የአፍሪካ ሀገራት ጉዞ ቀጥሏል። ዛሬ ተረኛዋ ኢኳቶሪያል ጊኒ ማላቦ ሆናለች። በጉዳዩ ላይ ዜናችን ዝርዝር መረጃ ይኖረዋል። ፊልድ ማርሻል ብርሃኑ ጁላ የኢትዮጵያ ሀገር መከላከያ ሰራዊት በተጠንቀቅ ላይ እንደሚገኝ ዛሬ በአሶሳ ተገኝተው ይፋ አድርገዋል። የአማራ ክልልን የመሳሪያ ማስመዝገብ ሂደት በተመለከተ የክልሉ የሚሊሻ ከፍተኛ አመራሮች ስለ ጦር መሳሪያ የተናገሩትን ጉዳይ በዜናችን እናስቃኛችኋለን። በአዲስ አበባ ከሸፈ የተባለው የሽብር ሙከራ፣ በአፋር መዋለ ንዋያቸው ለማፍሰስ ጥያቄ የቀረበላቸው የቱርክ ባለሀብቶች ጉዳይ፣ እንደዚሁም ወደ ውጭ ወጣ ብለን የአሜሪካና የቻይናን ሌላኛውን የሀያላኑን ፍጥጫ በዜናችን የምናጋራችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ። ወደ ዝርዝሩ እናምራችሁ። በቅድሚያም ጠቅላይ ሚኒስትር አብይ አህመድ በአፍሪካ ሀገራት እያደረጉት የሚገኘው ጉብኝት እንደቀጠለ ነው። ትላንት በናይጄሪያ የነበሩት ዶክተር አብይ አህመድ ዛሬ ተረኛ ወደሆነችው ኢኳቶሪያል ጊኒ ማላቦ አምርተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንም ከ4 ኪሎ ኢትዮጵያን እየመሩ እንደሚገኙ መረጃዎች ያሳያሉ። ጠቅላይ ሚኒስትር አብይ በዛሬው ዕለት ኢኳቶሪያል ጊኒ ርዕሰ ከተማ ማላቦ ገብተዋል። በናይጄሪያ የ2 ቀናት ይፋ የስራ ጉብኝት ያደረጉት ጠቅላይ ሚኒስትር አብይ ጉብኝቱን አጠናቀው በአፍሪካ ህብረት ልዩ መሪዎች ጉባኤ ላይ ለመሳተፍ ነው ከልዑካን ቡድናቸው ጋር ወደ ማላቦ የገቡት። በቆይታቸውም በሰብአዊ እርዳታ፣ በጸረ ሽብር ጉዳዮች ላይና የህገ መንግስታዊ በሆነ መንገድ ስልጣን ለመያዝ የሚደረጉ ጥረቶችን ወይንም መፈንቅለ መንግስቶችን መከላከል ላይ በሚያተኩረው የአፍሪካ ህብረት ጉባኤ ላይ በማላቦ ይሳተፋሉ ተብሎ ይጠበቃል። ከጠቅላይ ሚኒስትሩ ጋር አብረው ሄዱ የመገናኛ ብዙሃን እንደዘገቡት ዶክተር አብይ ማላቦ ሲደርሱ በሀገሪቱ ከፍተኛ ባለስልጣናት ደማቅ አቀባበል ተደርጎላቸዋል። ፊልድ ማርሻል ብርሃኑ ጁላ የኢትዮጵያ ሀገር መከላከያ ሰራዊት በተጠንቀቅ ላይ እንደሚገኝ ዛሬ በአሶሳ ከተማ ተገኝተው ተናግረዋል። የኢትዮጵያን ሉዓላዊነትና አንድነት ለመጠበቅ የመከላከያ ሰራዊት በተጠንቀቅ ላይ ይገኛል ባይ ናቸው ጠቅላይ ኤታማዦር ሹም። በምዕራብ ዕዝ 22ኛ ንስር ክፍለ ጦር የእውቅና መርሃ ግብር በአሶሳ ከተማ ተካሂዷል። በዚህ ስነ ስርዓት ላይ የተገኙት ፊልድ ማርሻል ብርሃኑ ጁላ ሰራዊቱ የድል ምልክት ነው፣ አሁንም ኢትዮጵያን ለመጠበቅ በተጠንቀቅ ላይ ይገኛል ባይ ናቸው። 22ኛ ንስር ክፍለ ጦርም በርካታ ድሎችን በተለያዩ አውደ ውጊያዎች መፈጸሙን ነው የተናገሩት። የክፍለ ጦሩ አዛዥ ብርጌድ ጀነራል ሰይፈ አንጌ በቤኒሻንጉል ጉሙዝና ኦሮሚያ አካባቢዎች በሚንቀሳቀሱት ሸኔና ሌሎች ታጣቂ ቡድኖች ላይ የተጠናከረ እርምጃ በመውሰድ ውጤት ማስመዝገቡን አብራርተዋል። በክፍለ ጦሩ የተሻለ ተጋድሎ ለነበራቸው የሰራዊቱ አባላት የሜዳሊያ ሽልማት ተበርክተዋል። የጦር ኃይሎች ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ የ22ኛ ንስር ክፍለ ጦር የድል ተምሳሌት፣ የተስተካከለ ዲሲፕሊን ያለውና ችግርን የመቋቋም ብቃት ያለው በመሆኑ ድሉን በቀላሉ ሲያስመዘግብ ቆይቷል ባይ ናቸው። ክፍለ ጦሩ በዚህ ሰዓትም በሰሜን የነበረውን ድል በተሰጠው የግዳጅ ቀጠና ላይ የደገመ ሲሆን በተለይም የህዳሴ ግድብ አሁን ባለበት ደረጃ ላይ እንዲገኝ የክፍለ ጦሩ አመራርና አባላት ሚናቸው በታሪክ የሚዘከር ነው ብለውታል። የ22ኛ ንስር ክፍለ ጦር የድል ተምሳሌት የሆነ ክፍለ ጦር እንደሆነም ነው ፊልድ ማርሻል ብርሃኑ ጁላ ያሞካሹት። የአማራ ክልል የጦር መሳሪያ ምዝገባ እንደቀጠለ ነው። ከዚህ ጋር በተያያዘ የክልሉ ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል በአምላኩ አበይ እንደሚሉት ከሆነ የአማራ ሕዝብ ገንዘቡን አውጥቶ ሕይወቱን ሰውቶ ያገኘውን የጦር መሳሪያ ማንም አይነጥቀውም ሲሉ ተደምጠዋል። የመሳሪያ ምዝገባ ዓላማው ሕገወጥ የመሳሪያ ዝውውርን በመግታት በክልሉ ሕጋዊ መሳሪያ ባለቤትነት እንዲኖር ለማስቻል ያለመ ነው። የክልሉ መንግስት በቅርቡ ሕዝቡ በተለያየ መንገድ መሳሪያ ከእጁ ላይ እንደገባ በማመኑ መሳሪያው ሕጋዊ እንዲሆን በማሰብ የመሳሪያ ምዝገባ እንዲካሄድ ወስኗል። ይህንን ተከትሎም ከግንቦት 9 2014 ዓ.ም ጀምሮ ለ4 ቀናት የመሳሪያ ምዝገባ ሲካሄድ መቆየቱን የአማራ ክልል ሚሊሻ ጽሕፈት ቤት ኃላፊው ኮሎኔል ባምላኩ ሂደቱን አስመልክቶ መግለጫ ሰጥተዋል። በወረራው ወቅት የፌዴራልና የክልል መንግስታት በተደጋጋሚ ህዝቡ ማርኮ እንዲታጠቅ ቃል ገብቷል ያሉት ኃላፊው ያንን ቃል በማክበር የቡድን መሳሪያ ለመጀመሪያ ጊዜ በግለሰቦች ስም እንደተመዘገበ ነው የተናገሩት። ህዝቡ ባንዳን በማሳደድና ሀገሩን ከወራሪ ቡድን በመከላከል ያሳየውን ተነሳሽነት ለመንግስት የጸጥታ ኃይሎች ተጨማሪ ጉልበትን ያሉት ኮሎኔል ባምላኩ የአማራ ህዝብ ገንዘቡን አውጥቶ ህይወቱን ሰውቶ ያገኘውን የጦር መሳሪያ ማንም አይነጥቀውም ነው ያሉት። በህገወጥ ቡድኖች የሚነዛውን የሐሰት አሉባልታ ወደ ጎን በመተው ህዝቡ መሳሪያውን አስመዝግበው ህጋዊ ሊያደርግ ይገባል ሲሉም ጥሪ አስተላልፈዋል። በተሰጠው ቀነ ገደብ የተገኘው ውጤት ስኬታማ እንደነበር ገልጸው ተጨማሪ 3 ቀናት ቢደረግ በተለያየ ምክንያት ያላስመዘገቡ ግለሰቦች እድል ያገኛሉ ተብሎ ስለታሰበም እስከ ግንቦት 20 2014 ዓ.ም ለ3 ቀናት እንዲራዘም ተወስኗል። የተራዘመበት ምክንያት በአንዳንድ አካባቢዎች የጸጥታ ችግር በመኖሩ በበቂ ጊዜያት ማስመዝገብ ያልቻሉና በተሳሳተ መረጃ የተደናገሩ ግለሰቦች እድል እንዲያገኙ በማሰብም ነው ብለዋል። ኃላፊው ከምዝገባ በኋላ ህገወጥ የጦር መሳሪያ እንቅስቃሴ ላይ ቁጥጥር ስለሚኖር ህዝቡ ያለውን መሳሪያ ያለምንም አይነት መሳሪያ ገደብ ማስመዝገብና መታወቂያውን መያዝ ይኖርበታል ባይ ናቸው።
በአዲስ አበባ ከሸፈ የተባለው የሽብር ሙከራ። በኢትዮጵያ መዲና አዲስ አበባ ከተማ ሊፈጸም ነበር የተባለ የሽብር ተግባር መክሸፉን የከተማና የፌዴራል ፖሊስ ኮሚሽነሮች ይፋ አድርገዋል። የፌዴራል ፖሊስና የአዲስ አበባ ፖሊስ ኮሚሽን በጋራ ባካሄዱት ዘመቻ ነው የሽብር ድርጊቱ ሊከሽፍ እንደተቻለ የተገለጸው። አልሸባብ በኢትዮጵያ በተለይም በአዲስ አበባ ሊፈጽም የነበረው ሽብር ነው በሁለቱ የፖሊስ ተቋማት እንዲከሽፍ መደረጉ የተገለጸው። በዚህ ጉዳይ ላይ በጋራ መግለጫ የሰጡት የሁለቱ ተቋማት የፖሊስ ኮሚሽነሮች ሸኔን ጨምሮ የህወሓት ተላላኪዎች በመዲናዋ የሽብር ተግባር ለመፈጸም ሲንቀሳቀሱ የነበሩና በሙስና በህገወጥ ተግባራት ላይ የተሰማሩ ከ340 በላይ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን የፌዴራልና የአዲስ አበባ ፖሊስ ኮሚሽን የወንጀል ምርመራ የስራ ኃላፊዎች አብራርተዋል። የቱርክ ባለሀብቶች በአፋር ክልል የተለያዩ የኢንቨስትመንት አማራጮች ላይ ተሳትፎ እንዲያደርጉ የአፋር ክልል ርዕሰ መስተዳደር አወል አርባ ጥሪ አቅርበዋል። በቱርክ የኢትዮጵያ አምባሳደር ያፕራክ አልፒ ከአፋር ክልል ከፍተኛ መሪዎች ጋር በሰመራ ከተማ ምክክር አካሂደዋል። በዚህ ውይይት ማጠቃለያ የክልሉ ርዕሰ መስተዳደር አቶ አወል አርባ እንደተናገሩት ቱርክና ኢትዮጵያ የቆየ ወዳጅነት ያላቸው ሀገራት ናቸው። እንደዚሁም ቱርክ በኢትዮጵያ በተለያዩ የልማት አጀንዳዎችና ኢንቨስትመንት ላይ ንቁ ተሳትፎ እያደረገች መሆኑን ገልጸዋል። የቱርክ አምባሳደሮች በተለያዩ ጊዜያት በአፋር ጉብኝት ማድረጋቸውን ገልጸው ከዚህ በፊት በክልሉ በነበረው ድርቅ ለተጎዱ የህብረተሰብ ክፍሎች ሰብአዊ ድጋፍ በማድረግ የሁለቱን ሀገራት ወዳጅነት በተግባር አረጋግጠዋል። የዛሬ አምባሳደራዊ ጉብኝትም ይህንን ወዳጅነት የሚያስቀጥል መሆኑን ነው የተናገሩት። ቱርካውያን ባለሀብቶችም በክልሉ በጨው iodization እየተሳተፉ ሲሆን በተጨማሪም በሪል ስቴትና ኬሚካል ኢንዱስትሪ መስክም ኢንቨስት ለማድረግ ቦታ የወሰዱ መኖራቸውን ጠቁመዋል። ክልሉ በማዕድንና በግብርና መስክ ከፍተኛ የኢንቨስትመንት አቅም ያለ መሆኑን የገለጹት ርዕሰ መስተዳድር አወል አርባ በዘርፎቹ ለሚሰማሩ ቱርካውያን ባለሀብቶች ክልሉ አስፈላጊውን ድጋፍ ያደርጋል። በኢትዮጵያ የቱርክ አምባሳደር የፕራክ አልፒ በበኩላቸው የሁለቱን ሀገራት ወዳጅነት የበለጠ ለማጠናከር ኃላፊነታቸው እንደሚወጡ ተናግረዋል። አምባሳደሯ ቱርክ በኢትዮጵያ የልማት እቅዶችን ከመደገፍ ጀምሮ በተለያዩ ዘርፎች አጫጭር የስራ ላይ ስልጠና ድጋፍ እያደረገች መሆኑንም ገልጸዋል። በመጨረሻም ሁለቱ ሀያላን ሀገራት ቻይናና አሜሪካ ወደ ጦርነት ለመግባት ፍጥጫ ላይ ስለመግባታቸው የተዘገበ ነው። ይህንን ተከትሎ ከሰሞኑ የአሜሪካው ፕሬዝደንት ጆ ባይደን ያስተላለፉትን ዛቻ ተከትሎ ቻይናም ጠንከር ያለ ምላሽ እየሰጠች ትገኛለች። ጆ ባይደን ቻይና የተሳሳተ ውሳኔ በታይዋን ላይ እርምጃ ቢያስወስዳት የምንሰስተው የጦር መሳሪያ አይኖረንም ሲሉ ዝተዋል። ባይደን በቀጠናው ሲያደርጉት የነበረው ጉብኝት አጠናቀው ከመውጣታቸው ቻይና በአይነቱ ልዩና በርካታ ወታደሮች የተሳተፉበት ወታደራዊ ልምምድ በታይዋን አቅራቢያ እያካሄደች ትገኛለች። የሀገሪቱ የጦር ኃይል ይህንን ያረጋገጠ ሲሆን ራስ ገዟ ታይዋን የኔ አካል ናት የምትለው ቻይና ውህደቷን በአጭር ጊዜ ያለምንም ደም መፋሰስ እንዲካሄድ ፍላጎት እንዳለው የቻይና መንግስት በተደጋጋሚ ሲያሳውቅ ቆይተዋል። ይህ ወታደራዊ ልምምድ በአየርና በባህር ላይ የተካሄደ ሲሆን በዚህ ፍጥነት ወደ ልምምድ የተገባው ለአሜሪካው ፕሬዝደንት ምላሽ ለመስጠት መሆኑ ነው የተነገረው። አሜሪካ ሩሲያ ዩክሬንን የወረረች እንደሆነ የማትወጣው ችግር ውስጥ ትገባለች ስትል ዛቻዎቿን ስታሰማ ነበረ። ዩክሬን ተወራ በርካታ ከተሞቿ ወድመውና ሚሊዮኖች ለስደት ተጋልጠው አሜሪካ ከሩሲያ ጋር ቀጥተኛ ወታደራዊ ግጭት ውስጥ ከመግባት እንደተቆጠበች የሚታወቅ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።